የመወደድ ጸጋና ፈተና። ጥላሁን ሰው ነው። እንደ ሰው አፍቅሮ፣ እንደ ሰው ተፈቅሮ፣ እንደ ሰው ተሳስቶ፣ እንደ ሰው አጥፍቶ፣ እንደ ሰው አዝኖ፣ እንደ ሰው ተደስቶ፣ እንደ ሰው ባብቶ፣ እንደ ሰው አልቅሶ፣ እንደ ሰው ወድቆ፣ እንደ ሰው ተነስቶ፣ እንደ ሰው ኖሮ፣ እንደ ሰው ያለፈ ሰው ነው። ቤተሰባዊ፣ አካባቢያዊና ሌሎችም ሁኔታዎች የእያንዳንዱን ሰው ስብዕና እንደሚቀርጹት የጥላሁንንም ቀርጸዋል። በሌላ በኩል ጥላሁን በኢትዮጵያ የሙዚቃ ታሪክ ላይ ልዩ ሰው ነበረ። ኃያል ግርማ፣ ልዩ ተውቦ ያለው፣ መድረክ ላይ የሚገዝፍ፣ መድረክ የሚሞላ፣ ታይቶ የማይጠገብ፣ የሀገር ሕዝብ ያለ ውዝግብ ንጉስ ያሉት፣ ሙዚቃ ለራሷ የፈጠረችው፣ ኪነ ጥበብ ለራሷ የቀባችው ንጉስ ነው። ጥላሁን ከወጣትነት እስከ ጉልምስና ዘመኑ ድረስ አካላዊ ቁመናው አጭርም ረጅምም ወፍራምም ቀጭንም የማይባል ልከኛ ቁመናና ሰውነት ያለው፣ ትከሻው ሰፊ፣ መልከ መልካም ነበር። በላቀ የመድረክ አቀራረብ ክህሎቱና በተወዳጅ ድምፁ ላይ ይህ ተጨምሮበት ጥላሁን የሚሊዮኖች ኢትዮጵያውያን ልብ ውስጥ በፍቅር ገዝቷል። ለአቅመ አዳም ሳይደርስ ለአቅመ መድረክ ደርሶ ከሺዎች ፊት ለመቆም የታደለውን በአፍላ ዕድሜው ያለ ተቀናቃኝ ከሙያው ዙፋን ላይ የወጣው ይህ ውብ ንጉስ ከእልፍ አእላፍ አድናቂዎቹ መካከል በርካታ ሔዋኖች ተሰጥኦውን ከማድነቅ አልፈው ቢያፈቅሩትና የራስ ማድረግ ባይቻል እንኳን የእርሱ መሆንን ከእርሱም ጋር ጊዜ ማሳለፍን ቢመኙ አይገርምም። ጀግናውንና ጀግንነቱን መውደድ ከጥንት የነበረ ዛሬም ያለ ነው። በዚህ በናፍቆት ቲዩባችን ለተከታታይ ጊዜያት የጥላሁንን የፍቅርና የትዳር ታሪክ እንነግራችኋለን። ንጉሱ በነገሰበት የዘፈን አውድ ላይ ብዙ ሴቶችንም በፍቅር ረቷል። ከብዙዎች ጋር ትዳር መስርቷል፣ አግብቷል፣ ፈቷል፣ ልጆች ወልዷል። በዚህ ሁሉ ውስጥ ያለፋቸውን የህይወት ገጾች አንድ በአንድ እንገልጣለን። የጥላሁን ፍቅር ምን ይመስላል? ትዳሩ ምን ገጠመው? ምንስ ተማረበት? እኛስ ምን እናገኝበታለን እንላለን። ናፍቆት ቲዩብ ይህንን ይፈትሻል። ይኸው ክፍል 1። በ1950 አካባቢ ጥላሁን ከስራ ውጪ ከጓደኞቹ ጋር ጊዜ የሚያሳልፍባቸው ቦታዎች ፊት በር አካባቢ የሚገኝ አንድ ጠላ ቤት ነበር። አያቱ ወይዘሮ ነገዬ አብደላ የንግድ ስራ ትምህርት ቤት ወይንም ኮሜርስ አካባቢ ከወይዘሮ አባይነሽ ማዘንጊያው የመኖሪያ ቤት ቢገዙም ከስራ ሰዓት ውጪ የጥላሁን መቆያ ፊት በር ነበር። ከሀገር ፍቅር ማህበር ወጥቶ ክቡር ዘበኛ ከገባ በኋላ ከእርሱ ቀደም ብለው ከተቀጠሩት የክቡር ዘበኛ ባልደረቦች ጓደኞችም አፍርቶ ነበር። እንደ ቀድሞ በየዕለቱ አይገናኙ እንጂ ከፍሬው ኃይሉ ጋር ያላቸው ጓደኝነትም እንደቀጠለ ነበር። ጥላሁን በዚህ ሰፈር አድጎ ወደ መስሪያ ቤቱ ሲመላለስ አሊያም ከስራ መልስ ወደዚች ቤት ሲመጣ በየበዓሉ ሜዳ ላይ ተሰብስበው ሲዘፍኑ የሚያያቸው የሰፈሩ ታዳጊዎች ትኩረቱን ይስቡት ጀመር። ወጣቶቹ በኢትዮጵያ ሬዲዮና በማክሰኞ ሐሙስ በጥቅል ሬዲዮ ሲዘፍኑ ከሚሰማቸው ድምፃውያን አንዱ ጥላሁን ገሰሰ እንደሚባል ያውቃሉ። ነገር ግን ጥላሁንን በመልክ አያውቁትም። በአንድ የበዓል ዕለት ወጣቶቹ እንደ ወትሯቸው እየዘፈኑ ሳለ ጥላሁን ወደ እርሱ ቀረብ በማለት ካፋቸው ነጥቆ ድንገት በውብ ድምፁ አንጎራጎረላቸው። ልጆቹ መዝፈናቸውን አቁመው ያዳምጡት ጀመር። ዘፍኖ ሲያበቃ ራሱን አስተዋወቃቸው። ይህ የሚሆነው ከመጀመሪያ የትዳር አጋሩ አሳዳጊ ከአቶ ማሞ ሰፈር ነው። አቶ ማሞ ከባለቤታቸው ጋር አንድ ጠላ ቤት ከፍተዋል። አቶ ማሞ ከሚስታቸው ጋር ጠላ ቤት ውስጥ ቢሰሩም የጥላሁን ገሰሰ የስራ ባልደረባም ናቸው። ጥላሁን እዚህ ሰፈር እግር አብዝቷል። አንድ ነገር አይቷል። አንዲት ቆንጆ ልቡን ፈትነዋለች። ጥላሁን አንድ ነገር ለማድረግ ተነሳ። የልቡን ካላደረሰ የሚያርፍ ሰው አልነበረም። እናም እናቱና አያቱ ምርጫውን ስላልወደዱለት ፈለቀችን የማግባት ውሳኔውን አላጠፈም። ፈለቀች ማን መሰላቻችሁ? ጥላሁን የወደዳት የአቶ ማሞ ልጅ፣ በክብርም በግብርም የማይመሳሰሉ ከተናቀ ቤተሰብ የተገኘች። ጥላሁን ግን አሻፈረኝ አለ። ጓደኞቹም በነገር አባትነት ቀርበው ልጃችሁን ፈለቀችን ለወንድማችን ለጥላሁን በጋብቻ ስጡን በማለት ማሞና ባለቤቱን ጠየቁ። የፈለቀች ወላጅ ጥያቄውን ውድቅ አደረጉት። ሽማግሌዎቹም ለጥላሁን ይህንኑ መርዶ ይዘው መጡ። ማሞ አይሆንም አለ አሉት። ጓደኞቹ በዚህ ተስፋ ይቆርጣል ብለው ሳያስቡ አልቀሩም። ወላጅ እናቱም አያቱም ይሁንታን ሲነፍጉት ወደ ኋላ ያላለው ጥላሁን ግን የጋብቻ ጥያቄውን በወግ ካቀረበ ወዲህ ወደ ኋላ የሚልበት ምክንያት አልነበረውም። እናትና አያቱ ለጥላሁን ምርጫ ይሁንታ ለመስጠት ካልፈቀዱባቸው ምክንያቶች አንዱ የኑሮ ደረጃ ልዩነት ነበር። ጥላሁን ደግሞ በዚህ መለኪያ ልቡ የወደዳትን ልጅ መተው አልፈቀደም። እናም ለፍቅር ሲል እናትና የአያቱን ፍቃድ ወደ ኋላ ትቶ በወግ ላቀረበው ጥያቄ የተሰጠው ምላሽ አበገነው። አክብሬ በወግ በጠየቅኩ እንዴት የላኳቸውን ሽማግሌዎች አይሆንም ትላለህ በማለት አቶ ማሞ ላይ አፈጠጠ። ይህ ሁኔታ የጥላሁንን ማምረር አመላካች ሆነ። ጥላሁን ማሞን ኃይለ ቃል ከተናገረ በኋላ እዚህ ቤት መግባቱን በማቆም ጓደኞቹ ጥያቄውን በድጋሜ እንዲያሳስቡለት ለፈለቀች ወላጆች ጠየቁለት። እኔ የእናቲቱን ሐሳብ ይዤ ነው የተናገርኩት። እንግዲህ ካመረረ ግን የልጅቱ ወላጅ አባት ዘንድ ሄዳችሁ ብትጠይቁ ይሻላል። ለማንኛውም የወላጅ አባቷ ቃል ይሰማ አለ ማሞ። ሽማግሌዎቹ የፈለቀች አባት ዘንድ ሄደው ጥያቄውን አቀረቡ። የፈለቀች ወላጅ አባት የሰጡት ምላሽ አብራኝ በማትኖር ልጅ ጉዳይ ላይ አልወስንም፣ ከኔ ዘንድ የምትኖር ቢሆን ኖሮ ደግሞ ለአዝማሪ ልድራት አልፈቅድም ነበር የሚል ሆነ። የጥላሁን የነገር አባቶች አዝማሪ በመሆናቸው የፈለቀች ወላጅ አባት የሰጡት ምላሽ ሳያበሽቃቸው እንዳልቀረ ይገመታል። እኒያም ከዚያ መልስ የፈለቀች እናት ቤት በመምጣት እንግዲህ ወላጅ አባቷ በአንድ በኩል አያገባኝም ነው የሚሉት፣ በሌላ በኩል በእኔ ስር የምትተዳደር ቢሆን ኖሮ ለአዝማሪ አልድርም ነበር ብለዋል በማለት ውሳኔው በእነርሱ እጅ መሆኑን ነገሯቸው። ይህ ምላሽ የፈለቀች የስጋ አባት በልጅቱ ጉዳይ ላይ መወሰኑን ለእናቲቱ የተተወ መሆኑን አስረገጠና ለጥላሁን ጉዳዩ ገራለት። ፈለቀች ምንም በዕድሜ ልጅ ብትሆን ጥላሁንን መሰል መልክና ቁመናው ያማረ ወጣት ሰፈር ውስጥ አብረዋት ሲዘፍኑ ከሚውሉት ብዙ ልጃገረዶች መሃል እርሷን ለትዳር መምረጡ የልጅ ልቧን እንደሚያሞቀው መገመት ይቻላል። ጥላሁን ከራሱና ከፈለቀች ቤተሰቦች የገጠመውን ተቃውሞ ተቋቁሞ በመጨረሻ ፈለቀችን የማግባት ህልሙ እውን ሊሆን ተቃረበ እና ምርጫውን አክብረው ሊድሩት ለእናትና ለአያቱ አሳሰባቸው። ወይዘሮ ጌጤነሽና ወይዘሮ ነገዬ እኛ ትሁን ያላልናትም ብለው የአንድ ልጃቸውን ሰርግ ከመደገስ ወደ ኋላ አላሉም። በጥር ወር 1950 ዓመተ ምህረት ጥላሁንና ፈለቀች በሰርግ ተጋቡ። ጥላሁን ከፈለቀች ጋር ትዳር ሲመሰርት እድሜው 17 ዓመት ከ4 ወር ነበረ። በእርሱ ቤተሰብ በኩል ሰርጉ ኮሜርስ ኮሌጅ አካባቢ በወይዘሮ ነገዬ አብደላ ግቢ ውስጥ ዳስ ተጥሎ ተከናወነ። ስመጥሩ የክራር ተጫዋችና የትዝታ አንጎራጓሪ ሃምሳ አለቃ ካሳ ተሰማ፣ በዘመኑ ድምፃዊና ተወዛዋዥ አኮርዲዮን ተጫዋች የነበረው ሃምሳ አለቃ ሸዋንዳኝ ወልደየስና ሌሎችም በተገኙበት ሰርጉ በደማቅ ሁኔታ ተከናወነ። ጥላሁን ገሰሰ የኢትዮጵያ የሙዚቃ ንጉስ ገና 18 ዓመት ሳይሞላው ፈለቀችን አገባ። ይህ የልጆች ሰርግ የሆነው የፈለቀችና የጥላሁን ገሰሰ የጋብቻ ሁኔታ ብዙም አልዘለቀም። በ1951 ዓመተ ምህረት ጥላሁን በተቀጠረበት የክቡር ዘበኛ ኦርኬስትራ ከፍተኛ መነቃቃት ተፈጥሮ ነበር። ኦርኬስትራውና ድምፃውያኑ በኢትዮጵያ ዘመናዊ ሙዚቃ ታሪክ ውስጥ ቦታቸውን ለመቆጣጠር ሌት ተቀን መትጋት ጀምረዋል። ሁሉም አለኝ የሚለውን ሙዚቀኛ፣ የሙዚቃ መሳሪያ ተጫዋችና ተወዛዋዥ ያሰልፋል። ክቡር ዘበኛ ደግሞ አለኝ የሚለው ጥላሁን ገሰሰ ነው። በዚህ ምክንያት ጥላሁን ቤት መግባት፣ ምሳ መብላት፣ እራት መቋደስ ከተወ ቆየ። ስራው ሁሉ ለዝግጅቱ ለመሰናዶ ሆነ። ቤቱ ጭር አለ። ሚስቱ ጥላው ወደ እናቷ ሄደች። ጥላሁን ስራ ውሎ ቤት ሲመጣ ፈለቀች የለችም። ካሁን አሁን ትመጣለች ብሎ ቢጠብቃትም የውሃ ሽታ ሆነች። ምናልባትም እርሷ ይህንን ያደረገችው የኩርፊያዋን ጥናት ለመግለጽ ወላጆቿ ቤት ድረስ መጥቶ ለምኖና ባብሎ እንዲመልሳት ፈልጎ ይሆናል። ጥላሁን ግን ይህንን አላደረገም። 3 ዓመት አብረው ከኖሩበት ትዳራቸው እሷም ቤተሰቦቿ ጋር ሄዳ ቀረች። እሱም ለምኖ ሊያመጣት አልቻለም። ትዳሩ እንዲህ ተደመደመ። ወደ ሁለተኛው የትዳር አጋጣሚው እናምራ። ከወይዘሮ አስራት ጋር ያላቸውን የትዳር ግንኙነት። ጥላሁን የመጀመሪያ ባለቤቴ የሚለው ወይዘሮ አስራት አለሙን ነው። በ1950ዎቹ አጋማሽ ጀምሮ ይህንን አገላለጽ በልበ ሙሉነት ሲጠቀም በመኖሩ ብዙዎቻችን የመጀመሪያዋ የጥላሁን የትዳር አጋር ወይዘሮ አስራት ትመስለናለች። ግን ቀደም ሲል የነገርናችሁ የወይዘሮ ፈለቀች የትዳር ሕይወትም መኖሩ መዘንጋት የለበትም። ጥላሁን ከዚህ ትዳሩ በጠቅላላው 5 ልጆችን አፍርቷል። ምን ያህል ጥላሁን፣ እኔው ነኝ ጥላሁን፣ ንጹህ ብህር ጥላሁን፣ የዓለም ዘውድ ጥላሁንና ሄላ ገነት ጥላሁን 5 ልጆቹ ከወይዘሮ አስራት ጋር ያፈራቸው ናቸው። 5 ልጆችን ካፈራበት ትዳሩ ጋርም መጣላቱና ሆድና ጀርባ መሆኑ አልቀረም። የጥላሁን ገሰሰ ሁለተኛ ባለቤት ወይዘሮ አስራት የሐረር ሰው በመሆኗ ነገር የማክረር ባህሪ የላትም። ለልጆቿ በጣም ጥሩ እናት፣ ለጥላሁንም በጣም ጥሩ ሚስት ነበረች። ከአፏ ምንም አይነት ክፉ ንግግር አይወጣም። ጥላሁን የት ገባ የት ወጣ እያለች አትነዘንዘውም። ጥላሁን ከስራ መልስ አሊያም ስራ በሌለበት ቀን ግጥምና ዜማ ለማጥናት ቤት ሲውል ሳሎኑን በሚመች መልኩ ታሰናዳለታለች። ጥላሁን በተለይ በመድረክ የሚያቀርበው ሙዚቃ በቤት ውስጥ ደጋግሞ ያጠናል። ጥናቱ በግጥምና ዜማ ላይ ብቻ ሳይሆን በመድረክ አቀራረብ ላይም ያተኩራል። ከማንም በፊት የጥላሁንን ዘፈን ተመልካችና ገምጋሚ አስራት ነበረች። አዘፋፈኑንና እንቅስቃሴውን በጥሞና ተከታትላ አስተያየት ትሰጠዋለች። በደንብ እንደምትከታተለው ስለሚያውቅ ጥላሁንም አስተያየቷን ይቀበላል። በአጠቃላይ አስራት በቤተሰባዊ ሆነም በሙያ ውስጥ በብዙ መልኩ ሊጠቀስ የሚችል ብዙ ሚና ነበራት። ነገር ግን ይህንን ሁሉ ቤተሰባዊ ኃላፊነት የተረከበችው ሁለተኛው የጥላሁን ገሰሰ የትዳር አጋር አንድ ስህተት ፈጸመች። ጥላሁን ወላጅ እናቱ በ1962 ዓ.ም ካረፉ በኋላ የእናቱን ንብረት የሆኑ ጥቂት የመገልገያና ባህላዊ የእምነት ቁሶችን ወይዘሮ ጌጤነሽ ሕይወቷ ባለፈበት ወቅት ከኖረችበት ጠመንጃ ያሽ ሰፈር የሚገኝ ቤቱ አስጭኖ መኖሪያ ቤቱ በማምጣት አንድ ክፍል ውስጥ ቆለፈባቸው። በተለይ የባህላዊ እምነት ቁሳቁሶቹን በዚህ መልክ ያስቀመጠው አክብሮ እንዲይዛቸው አያቱ ወይዘሮ ነገዬ አብደላ አጥብቀው አደራ ስላሉትም ጭምር ነበር። ሌሎችም ቁሳቁሶችም ቢሆኑ ምንም እንኳን ያገለገሉ ቁሶች ቢሆኑም የእናቱ ማስታወሻ እንደመሆናቸው የትም ሊጥላቸው አልፈለገም። ነገር ግን አንድ ቀን ወይዘሮ አስራት እነዚህ የጥላሁን ገሰሰ እናት ያገለገሉ ቁሳቁሶች የተቀመጡበትን ክፍል ለብርቱ ጉዳይ ፈለገችው። እቃውን አውጥታ ጣለችው። የባዕድ አምልኮ የሚመለክባቸውን ቁሳቁሶች ወንዝ ጨመረቻቸው። ያረጁ ያፈጁ ናቸው ያለቻቸውንም የሚያገለግሉ ግን ለእርሷ ቤት የማይመጥኑ ንብረቶችን ለዘመድ ለተቸገረ አከፋፈለች። እሷ ደግ አደረኩ ብላ ነበር። ጥላሁን ሲሰራ ከከረመበት የክፍለ ሀገር ጉዞ ሲመለስ የእናቱ ቁሳቁሶች የተቀመጠበት ክፍል ገርበብ ብሎ ተከፍቷል። ውስጡን ሲመለከት የአደራ ዕቃዎቹ አልነበሩም። ቃል መብላቱን አደራ አለማስቀመጡ ታወሰው። ከባለቤቱ ጋር ጭቅጭቅ ጀመሩ። ይህ ጭቅጭቃቸው ሆድና ጀርባ እንዲሆኑም በርን ከፈተ። ይህ በሁለቱ ባልና ሚስት የገባው አንዳች ሰይጣን ሌላ መዘዝንም ይዞ መጣ። ጥላሁን ባደረበት ብስጭት ውጭ እያመሸ አንዳንዴም እያደረ መምጣት ጀመረ። አስራት የትና ከነማን ጋር ውለህ አመሸ ብላ ባትጠይቀውም የእርሱና የፌሪያት ግንኙነት እየጠበቀ መሄድ ከጀመረ በኋላ ጥላሁን የት እንደሚገኝ፣ የት እንደሚያመሽ ወይንም የት እንደሚያድር መረጃ ቤቷ ድረስ መምጣት ጀመረ። ፈሪያት ማለት አዲሱ የጥላሁን ገሰሰ ፍቅረኛ ነች። አስራት ሳትፈልግ ስለ ጥላሁን እያንዳንዷን የዕለት ውሎና አመሻሽ እንድታቅ ትደረግ ጀመር። ይህ የሆነው በወቅቱ አንዲት ሴት አስራት ከስራ ወጥታ ቤት የምትገባበትን ሰዓት እየጠበቀች ስልክ ትደውል ስለነበረ ነው። ቀስ በቀስ ጥላሁን ለተራዘሙ ቀናት ቤት ሳይመጣ መክረም ጀመረ። ወይዘሮ አስራት ጥላሁንን በተለያዩ ሽማግሌዎች አስመክራ ወደ ቤቱ እንዲመለስ ለማድረግ ሞከረች። ነገር ግን ጥላሁን በሽማግሌዎቹ በተገሰጸ ሰሞን ለቀናት ቤቱ ይመጣና ተመልሶ መጥፋቱ ቀጠለ። ነገሩ በዚህ መልክ ለተወሰኑ ጊዜያት ከቀጠለ በኋላ ጥላሁን እዚህ ቦታ ሄጃለሁ እንኳን ሳይል ድንገት በወጣበት ቀረ። ይህ ምን ማለት እንደሆነ ይበልጥ ግልጽ ሆነ። አንድ ቀን አንዲት ሴት ስልክ ደውላ ለጥላሁን ወንድ ልጅ ወልዳ የማበርከቷን የምስራች ለወይዘሮ አስራት ባበሰረችበት ጊዜ ጉዳዩ ይፋ ሆነ። ጥላሁን ሌላ ሴት ወዷል፣ ሌላ ጎጆ መስርቷል። እዚህ ጋር ነገሩ ተጋጋለ። በጋብቻ ላይ ጋብቻ በሕግ የተከለከለና የሚያስቀጣ እንደሆነ የተረዳችው ወይዘሮ አስራት ጥላሁንን ለሽማግሌዎች ትዳሩን የማፍረስ ፍላጎት እንደሌለው በተለያዩ ጊዜያት በቃል የተናገረውን ተግባራዊ እንዲያደርግ ግፊት ለመፍጠር በማሰብ ጉዳዩን ሕግ ፊት ልታቀርበው ወሰነች። እናም ጥላሁንን ከሰሰችው። አስራት ጥላሁንን የከሰሰችው በጋብቻ ላይ ጋብቻ በሕግ እንደሚያስጠይቅ ሲያቅ ደንግጦ ወደ ቤቱ ይመለስ ይሆናል በሚል ተስፋ እንጂ ትዳራቸው በፍቺ እንዲደመደም ፈልጋ አልነበረም። ደንግጦ ይመጣል ተብሎ በጋብቻ ላይ ጋብቻ የመፈጸም ክስ የቀረበበት ጥላሁን ግን በፍርድ ቤት ራሱን ለመከላከል ወሰነ። የጥላሁን ቀጣይ ትዳር ምን ይሆናል? ከወይዘሮ ፌሪያል ጋር የጀመረው የፍቅር ግንኙነትስ ወዴት ያመራ ይሆን? ቀጣይ የጥላሁን ገሰሰን የፍቅር ታሪክ ይዘንላችሁ እንመጣለን። ናፍቆት ቲዩቦች ነን። አብራችሁን ሁኑ። የዛሬውን አበቃን። ቻው ቻው።